የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ሲል ከሰሰ። አጭር ዘገባ አለን።
ምክር ቤቱ ጠላቶች ሲል የገለጻቸውን በስም ባይጠቅስም በአገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞች በሚል ቃል እየጠቀሳቸው የሕዝብና የመንግስት አንድነትን ለመከፋፈል ጥረት እያደረጉ ነው ብሏል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 ሲያካሂድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ በተለያዩ ጉዳዮች ላይ መወያየቱን አስታውቋል። ምክር ቤቱ የሰሜን ኢትዮጵያ ደም አፋሳሽ ጦርነት በአሸናፊነት መወጣቱና የተገኘውን ወታደራዊ ድል በደቡብ አፍሪካ በተፈረመው የፕሪቶሪያ የሰላም ስምምነት መቋጨቱን አስታውሷል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያው ስምምነት በኋላ የሁለቱ መንግስታት ወዳጅነት ተቀዛቅዞ በአሁኑ ወቅት ለጦርነት በመዘጋጀት እየተካሰሱ ነው። የኤርትራው ፕሬዚደንት ኢሳያስ አፈወርቂ በቅርቡ ለአገራቸው ብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት ከሰው ነበር። በትግራይ የተካሄደው ጦርነት ካበቃ በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ የህልውና ጉዳይ ነው በማለት ከተናገሩና ይህንንም በተመለከተ የተለያዩ እርምጃዎችን ሲወስዱ ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለች። ባለፉት ዓመታት በኢትዮጵያ ዋነኛ ክልል በሆኑት በአማራና በኦሮሚያ ውስጥ ታጣቂዎች ከመንግስት ኃይሎች ጋር እየተዋጉ ሲሆን በትግራይ ውስጥም ህገወጥ የተባለው የህወሀት አንደኛው ወገን ከፌዴራሉ መንግስት ጋር እየተወዛገበ ይገኛል። የመንግስት ባለስልጣናትና ከህወሀት የተለዩት የቡድኑ የቀድሞ ከፍተኛ አመራሮች ህወሀት ከኤርትራ መንግስት ጋር ግንባር መፍጠሩን በመጥቀስ ሲከሱት ቆይተዋል። የብልጽግና ፓርቲ ምክር ቤት በመግለጫው በአገሪቱ የተለያዩ ክፍሎች የሚንቀሳቀሱ ታጣቂዎችን በመደገፍ ታሪካዊ ጠላቶች ያላቸው አካላት በመሪነትና በአስተባባሪነትም ወንጅሏቸዋል። እነዚህ በብልጽግና ፓርቲ በታሪካዊ ጠላትነት የተፈረጁት ኃይሎች ባንዳ ጽንፈኞችን በመጠቀም ይላል መግለጫው ጦርነት ለማካሄድ እንደሚፈልጉ ያወሳል። ኢትዮጵያን በሁከት ውስጥ ማቆየት ይፈልጋሉ ያላቸው እነዚህ ኃይሎች ሌሎች የተለያዩ ስልቶችን በመጠቀም የህዝብ አንድነትና የመንግስትን ኃይል ለመከፋፈል ተግተው ይሰራሉ ብሏቸዋል። ምክር ቤቱ በመግለጫው ባለፉት 2 ዓመታት እነዚህ አካላት የህዝብና የመንግስትን አንድነት ለመፈታተን በየአካባቢው ግጭትን ማበራከትና በዲጂታል ሚዲያ መንግስትን ማሳጣትን እንደ ስልት ተጠቅመውበት እንደነበረም ጠቅሷል። የፓርቲው ምክር ቤት ያደረገውን የ3 ቀን ስብሰባ ሲያጠናቅቅ ባወጣው መግለጫ በአገሪቱ ግጭትን ሊያስቀሩ የሚችሉ
ወያነ ሓርነት ትግራይ ህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተለያዩ ጉዳዮች ላይ ዛሬ ለጋዜጠኞች መግለጫ ሰጥተዋል። መቀለ የሚገኘው ዘጋቢያችን ግርማይ ገብሩ ዶክተር ደብረጽዮን ያነሷቸውን አበይት ነጥቦች ይነግረናል።
የመግለጫቸው ዋነኛ መልእክት ሉዓላዊነታችን እስካሁን አልተከበረም፣ በተለይ ደግሞ በፕሪቶሪያ ውል መሰረት እስካሁን ድረስ ተፈጻሚ አልሆነም። በተለይ ደግሞ የተነጋገርነውና የተስማማነው ታዛቢዎች ባሉበት ከፌዴራል መንግስት ጋር የተነጋገርነው በወራሪ ኃይሎች ብለው በጠሯቸው የተያዘውን መሬት ሰፋሪዎች እንዲወጡ፣ እዛው የነበረው አስተዳደር እንዲፈርስ፣ ታጣቂዎችም ትጥቃቸውን እንዲፈቱ ወይም ደግሞ ከአካባቢው ለቀው እንዲወጡ ነበር ያሉት። ቢሆንም ግን እስካሁን ድረስ የፌዴራሉ መንግስት ለዚሁ ስራ ዝግጁ አልሆነም። ዝግጁ ባለመሆኑ ምክንያት ደግሞ ተፈናቃዮች ወደ ቀያቸው ሊመለሱ አልቻሉም ነው ያሉት። ሌላው በፓርቲዎች መካከል በብልጽግናና በህወሀት በተዋዋዮቹ ማለት ነው የፖለቲካ discussion ወይም ደግሞ ውይይት መካሄድ አለበት የሚልም አለ ስምምነቱ ላይ። ቢሆንም ግን እስካሁን ድረስ ይህንንም እንደተቋረጠ ነው ያለው ነው ያሉት። ከዛ ቀጥለው የተናገሩት ከኤርትራ ጋር ባለው ሁኔታ ነው። ከኤርትራ ጋር ያለው ግንኙነት የፌዴራሉ መንግስት መፈጸም ነበረበት። ማለት የአማራ ኃይሎችና የኤርትራ ኃይሎች ማስወጣት ነበረበት። ቢሆንም ግን ሰራዊቱ ያለው በአልጀርሱ ስምምነት በተሰጠው ወይም በተፈረደለት መሬት ውስጥ ነው ያለው የሚል መልስ ነው የተሰጠው። ቢሆንም ግን እኛ ሰራዊቱ ከአልጀርሱ ስምምነት ከተሰጠው መሬት አልፎም ነበር የነበረውና ይህንንን እንድታስወጡልን ብለን ጠይቀን ሰሚ አጣን። ከዛ በኋላ መሬት ላይ ህዝቡ ሰላማዊ የሆነ ግንኙነት ማድረግ አለብን ብሎ አምና የተወሰነ መሬቱን አርሶ ነበር የከረመው። አሁን ደግሞ ተፈናቃዮች ወደ ቀያቸው ተመልሰው እንደነ ዘላንበሳ አይነት እንደገና ሌላውም ወደ ቀየው ተመልሶ ማሳውን እርሻውን እያረሰ ይገኛል። ይህንን ያደረግነው እኛ ሰላም ስለምንፈልግ ነው። ከኤርትራም ብቻ ሳይሆን ከማንኛውም ጎረቤት ከአማራ ክልል ጋርም በቅርቡ እንጀምረዋለን ነበር ያሉት። ከሌላው ይህንንን ሰናይ የሆነ ጉርብትና ሰላምን መፍጠር ማረጋገጥ እንደ ነውር መቆጠር የለበትም ያሉት። ሌሎች ህዝቦችም አፋር አካባቢ ከጅቡቲ፣ ጋምቤላ አካባቢ ከደቡብ ሱዳን፣ ቤንሻንጉል አካባቢም እንዲሁ ከሱዳን፣ ሱማሌ፣ የኢትዮጵያ ሱማሌም ከሱማሌ አገር ግንኙነት በአዋሳኝ በድንበር አካባቢ ያለ የነበረና የሚቀጥል ነው። ይህንንን ማድረጋችን የፌዴራል መንግስት እንዳኮረፈና ለጦርነት ሁላ እየተዘጋጀን እንዳለ አስመስሎ እንደተናገረ አስታውሰው፣ ቢሆንም ግን ሰላማዊ የሆነ ግንኙነት በምንም አይነት በምንም መመዘኛ የጦርነት መነሻ ወይም ዝግጁነትን አይገልጽም፣ አያመለክትም ነበር ያሉት።
ማእኸላት ብሔራዊ ረብሓ ህዝቢ ትግራይ።
የግንኙነታችን መሰረታዊ ማጠንጠኛ የትግራይ ህዝብ ብሔራዊ ጥቅም ነው፣ ሰላም ነው። በድጋሚ 360 ዲግሪ መከበብ አንፈልግም። ታጥረን አይደለም የምንኖረው። ከዚህ በኋላ መከፈት ያለባቸው በሮች ካሉ እንከፍታቸዋለን። በዚህ ረገድ የምንችለውን ሁሉ እናደርጋለን። ከአማራ ክልል ጋርም ግንኙነት እንቀጥላለን። ከሌላ ጋርም እንዲሁ በሰላም እየተገናኘን፣ ደረጃው ይለያያል እንጂ ከሁሉም ጋር እየተገናኘን ነው። እንቀጥልበታለን። በድጋሚ 360 ዲግሪ ተከበን አንኖርም። ታጥረን አንቀጥልም። ትግራይ ከኤርትራ ጋር መገናኘት በምንም ተአምር የጦርነት መነሻ ሊሆን አይችልም። ይህ ጉዳይ ከዲፕሎማቶች ሳይቀር ይነሳብናል። ተገናኝተው ጄኖሳይድ የፈጸሙብን እነሱ ናቸው። ሌላ ጉዳይ ካለ በስርዓት ይታይ ነው የምንለው። ግንኙነታችን ሌላ አሻጥርም ተንኮልም የለውም። በእኛ በኩል የኢትዮጵያ አፋር ከኤርትራ አፋርና ከጅቡቲ አፋር ጋር ሲገናኙ ጦርነት ፈለጉ ማለት ነው እንዴ?
ወይ ምስ ናይ ኤርትራ ጅቡቲ ተራኺቡ ኩናት ምድላይ ማለት እዩ።
ስለዚህ ይህንንን ሰላማዊ የሆነ ግንኙነት አሁንም እንቀጥልበታለን፣ እንሰራበታለን ብለዋል። የሚሰራው ስራ ነው። ሌላው ህወሀትና ጊዜያዊ አስተዳደሩ ተነጋግረው ተወያይተው በውይይት ስራዎችን እየሰሩ እንዳሉ፣ የሰላም ዝግጁነትም በግልጽ እየታየ እንዳለ፣ ከፌዴራል መንግስት በተለይ ከመሀል ሀገር የመጡ የሀገር ሽማግሌዎች፣ የሃይማኖት መሪዎችም አካባቢው መጥተው እንዳዩት፣ ከፓርቲ መሪዎች ከጊዜያዊ አስተዳደር መሪዎች ጋርም እንደተነጋገሩ፣ አሁንም ዛሬም ነገም ፍላጎታችን ሰላም እንደሆነ እኛ እየጠየቅን ያለነው በውሉ መሰረት፣ በፕሪቶሪያ ውል መሰረት የገባነውን ቃል መፈጸም መቻል አለበት። ሉዓላዊነታችን መከበር መቻል አለበት። ህገ መንግስቱ እየተጣሰ ነው ያለው። ህዝቡ ወደ ቀየው ገብቶ መቋቋም አለበት ነው እያልን ያለ ነው። ስለዚህ ጫናው ለፌዴራል መንግስት መሆን እንዳለበት እንጂ ወደኛ መሆን የለበትም ብለው ነበር የገለጹት። በተለይ ዶክተር ደብረጽዮን ህወሀትን ሪፎርም ስለማድረጉ ደግሞ አጽንኦት ሰጥቶ ተናግሯል። ህወሀትን ለማሻሻል የህወሀት ሰዎችና ገለልተኛ የሆኑ ምሁራንን ህወሀት እንዴት መታደስ እንዳለበት ጥልቅ የሆነ ጥናት እንደተካሄደ፣ ጥናቱም እንደተጠናቀቀ፣ በቅርቡ ለአባላቱና ለህዝቡ ይፋ እንደሚደረግ፣ ይህንንም ለማስፈጸምም በጥልቀት ለመወያየትም ህወሀት በቅርቡ አስቸኳይ የሆነ ጉባኤ እንደሚጠራ፣ ህወሀት መሻሻል አለበት ብለን እናምናለን። እንዴት መሻሻል እንዳለብን ደግሞ የራሳችንን እምነት ብቻ ሳይሆን ገለልተኛ የሆኑ ምሁራንንም አሳትፈን ጥናቱን አካሂደን ጨርሰን ተዘጋጅተናል።
በቁጥጥሩ ስር የነበረችን ታዳጊ የደፈረው የፖሊስ አባል የ11 ዓመት ከ3 ወር ጽኑ እስራት ተበየነበት። በጅማ ዞን አቃቢ ሕግ የህጻናት ሴቶችና የሰዎች ዝውውር ወንጀል ምርመራ የስራ ሂደት ኃላፊ ወይዘሮ ሰሚራ ሙሊሳ ስለተፈጠረው ለቢቢሲ ይህን ብለዋል።
Mucayyoon miidhamtuun daa'ima waggaa 14 hanga 16.
የተጎጂዋ ዕድሜ ከ14 እስከ 16 ይሆናል። ከዚህ በፊት ከጸጥታ ጋር በተያያዘ ሁኔታ በፖሊስ ቁጥጥር ስር ነበረች። በፖሊስ ስር እያለች መጋቢት 8 2017 ዓ.ም ከምሽቱ 2 ሰዓት አካባቢ ሆዴን አሞኛል ብላ ሽንት ቤት ለመሄድ ፖሊስ በር እንዲከፍትላት አንኳኳች። በወቅቱ ተረኛ ጠባቂ የነበረው ተከሳሽ ምክትል ሳጅን ለታ አብዲሳ ጣፋ በር ከፍቶላት ይዟት ሄደ። ከዚያም እዚያው ደፈራት። ልጅቷ ወደ ክፍሏ ከተመለሰች በኋላ ከእርሷ ጋር ለታሰሩ ሴቶች ተናገረች። ከዚያ በኋላ ነው ምርመራ የተጀመረው። ወንጀሉ የተፈጸመው በአጋሮ ከተማ ፖሊስ ጣቢያ ውስጥ ነው። ምርመራው እዚያው ካለቀ በኋላ ለጅማ ዞን አቃቤ ሕግ ተላለፈ። ጉዳዩ ወደ ጅማ ዞን ከተላለፈ በኋላም በጅማ ዞን ከፍተኛ ፍርድ ቤት ክስ ተመሰረተበት። የአቃቤ ሕግ ምስክር ከተሰማ በኋላ ተከሳሹ ራሱን እንዲከላከል ተነግሮት የመከላከያ ክስ አቀረበ። ሆኖም ተከሳሹ እድሜዋ ካልደረሰ ታዳጊ ጋር ግንኙነት በመፈጸምና በቁጥጥር ስር እያለች በመድፈር ወንጀል ጥፋተኛ ተብሏል። ከዚያም ጉዳዩን ሲመለከት የቆየው የጅማ ከፍተኛ ፍርድ ቤት በሐምሌ 29 2017 ዓ.ም በዋለው ችሎት ተከሳሹ በ11 ዓመት ከ3 ወር ጽኑ እስራት እንዲቀጣ በይኖበታል።
8 ቢሊዮን ብር ያስገኙት የ data mining ኩባንያዎች በሂደት እንዲወጡ እንደሚፈልግ አስታወቀ። ከአሁን በኋላም ለአዲስ የ data mining ኩባንያዎች ፈቃድ እንደማይሰጥ ተቋሙ ገልጿል። ይህንን ያስታወቀው የ2017 አፈጻጸምና የ2018 በጀት ዓመት እቅዱን አስመልክቶ ትናንት በሰጠው ጋዜጣዊ መግለጫ ነው። ተቋሙ በተጠናቀቀው በጀት ዓመት ካገኘው 75.4 ቢሊዮን ብር ውስጥ ከ data mining ኩባንያዎች የተሰበሰበው ገንዘብ 39% ድርሻ እንዳለው ገልጿል። ከዚህ ዘርፍ የመጣው ገንዘብ ከተቋሙ አጠቃላይ ገቢ ውስጥ ከፍተኛውን ድርሻ የያዘ ሲሆን ለመደበኛ ተጠቃሚዎች የኤሌክትሪክ ኃይል በመሸጥ ከተገኘው ገቢ የሚበልጥ ነው። ይህም ቢሆን ተቋሙ ከአሁን በኋላ ለአዲስ የ data mining ኩባንያዎች ፈቃድ እንደማይሰጥና ያሉትም በሂደት እንዲወጡ የመግፋት ፍላጎት እንዳለው ይፋ አድርጓል። ምክንያቱ ደግሞ data mining ተጨማሪ የሰው ኃይል ለመቅጠር ስለማያስችል እንዲሁም የኤሌክትሪክ ኃይል የሚቀርበው የኢኮኖሚ መነቃቃት ሊፈጥር በሚችል ዘርፍ ላይ እንዲሆን ስለሚፈልግ መሆኑን ገልጿል። ተቋሙ ለ data mining ኃይል ማቅረብ የጀመረው ለሚያከናውናቸው ፕሮጀክቶች የሚያስፈልገውን የውጭ ምንዛሬ ለማግኘት በሚል የአጭር ጊዜ እቅድ ይዞ እንደነበርም ጠቅሷል። የኤሌክትሪክ ኃይል የ2017 ገቢ ካለፈው ዓመት ካገኘው 28 ቢሊዮን ብር ጋር ሲነጻጸር የ48 ቢሊዮን ብር ገደማ ጭማሪ አለው። በተጠናቀቀው በጀት ዓመት በውጭ ምንዛሬ ያገኘው 338.7 ሚሊዮን ዶላርም ካለፈው ዓመት 135% ብልጫ እንዳለው ተገልጿል። ተቋሙ ከሁለት እጥፍ በላይ ገቢው ለማደጉ በምክንያትነት ከተጠቀሱት ጉዳዮች ውስጥ አንዱ የታሪፍ ማሻሻያ መደረጉ ነው። ሌሎቹ ምክንያቶች ደግሞ ተቋሙ ከቅርብ ዓመታት ወዲህ የ data mining ና የውጭ የኃይል ሽያጭ ገቢ ማደጉ እንዲሁም በአገር ውስጥ ለሚገኙ የ data mining ኩባንያዎች ኃይል የሚሸጠው በዶላር መሆኑ ነው። ከቅርብ ዓመታት ወዲህ የ data mining ኩባንያዎች ኢትዮጵያን ተመራጭ መዳረሻቸው እያደረጉ ነው። በተለይም የዲጂታል ገንዘብ የሆነው ክሪፕቶ ከረንሲ ዝውውር ወሳኝ አካል ናቸው። እንደ ቢትኮይን ባሉ ክሪፕቶ ከረንሲዎች የሚደረጉ ዝውውሮችን ማረጋገጥ ደግሞ የእነዚህ ኩባንያዎች ተግባር ነው። ይህንን ሂደት ለማከናወን የሚጠቀሙት የኮምፒውተር ስርዓት ደግሞ ከፍተኛ የኤሌክትሪክ ኃይል የሚጠይቅ ነው። በዚህም ምክንያት የኤሌክትሪክ ኃይልን በአነስተኛ ዋጋ የምታቀርበው ኢትዮጵያ የኩባንያዎቹ መዳረሻ ሆናለች። በዚህም የኢንቨስትመንት ፈቃድና ሌሎች አስፈላጊ መስፈርቶችን ያሟሉ 25 data mining ኩባንያዎች ኃይል ለማግኘት ስምምነት መፈጸማቸውን የኢትዮጵያ ኤሌክትሪክ ኃይል ባለፈው ዓመት የካቲት ላይ አስታውቆ ነበር። ከነዚህ የ data mining ኩባንያዎች የተገኘው ገንዘብም ከተቋሙ የ2017 አጠቃላይ ገቢ ውስጥ 39 በመቶውን ድርሻ የሚይዝ ነው። ለተጠቃሚዎች የኤሌክትሪክ ኃይልን ከሚያከፋፍለው የኢትዮጵያ ኤሌክትሪክ አገልግሎት የተገኘው ገቢ ደግሞ 35% ድርሻን በመያዝ በሁለተኛ ደረጃነት ተቀምጧል። ለኬንያና ጅቡቲ ከቀረበው የኃይል